እንግዲህ የዛ የቀጣፊ ሚስት ማለት ነው፣ የገዳዩ ተባባሪ። እኔም ለባሌ ፍትህ፣ ይሄ ባለእናት ፍትህ እንዳገኘች እኔም ለባሌ ፍትህ ማግኘት አለብኝ። አለማፈሯ እንደው ወደ ሚዲያ ላይ ስትመጣ አለማፈሯ ነው። አይምሮሽ ለቆ ተበላሽቶ የሆነ አይምሮሽ። አንቺ ምን ሆነሽ ነው እናቴ? እንዴ ዘመድ ካለሽ ወደዛ ወደ እምነትሽ ይውሰዱሽ፣ ጸበልም ሆነ ወደ ምናምን ወይ አማኑኤል ይውሰዱሽ። አፈር አባሽ ቢ ለባሌ ፍትህ እፈልጋለሁ አለች እኮ ጨርሶ ማለት ነው። እንደ ትንሽ እንኳን ሰብአዊነት የማይሰማሽ የልጆች እናት ነሽ። ነገ ምንድን ነው የሚገጥመኝ ይሄ ሰውዬ ማለት ነው። አስረግጬ የምነግርሽ ይሄ ባልሽ የተባለው ጌች የምትይው ሰውዬ ማለት ነው፣ ሰይጣን አሪዮስ፣ እሱ ከእስር ቤት ሲወጣ የለመደው ነገር ነው እና ልጆችሽን መድፈሩ አይተውም ማለት ነው፣ አይቀርም፣ ይደፍራል ልጆችሽን። ምክንያቱም የለመደ ሰውዬ ነው፣ ለምዷል። ስለለመደ ይሄ ልጆች እንዳያድጉ ነው የሚፈልገው። ጅብ ጅብ ነው ይሄ፣ አፈር ይብላ። ጅብ እንኳን ያበላውን ሰው አይቶ ነው እንትን የሚለው ማለት ነው የሚምረው። እናንተ ግን ከነባልሽ ጅብ ነሽ አንቺ። አይንሽን እያርገበገብሽ እንደው አይንሽን በጨው ጥብ አድርገሽ እኮ ነው ሚዲያ ላይ መጣሽው። አለማፈርሽ። አረ ነገ እኮ ትሄጃለሽ አላህ ዘንድ ትጠየቂበታለሽ በስራሽ ማለት ነው። እንደ ምን አባሽ ብለሽ ልትመልሽ ይሆን እዚህ ሚዲያ ላይ? እኔማ የእውነት ውሸቷ እኮ ያስታውቃል እኮ ጎበዝ። አይኗ እንደዚህ እያለች በቃ ልጁ ሲጠይቃት ማለት ነው። ማሻላ ነው የምር ሳላደንቀው አላልፍም። ይሄ የውሃ ሚዲያ የእውነቴን ነው የምላችሁ። አንቺ የት ነበር ሲላት በቃ ጉሮሯ ሁሉ ተሳሰረ፣ እንደዚህ ምራቋን ትወጣለች። ተረጋጊ ተረጋጊና አውሪ አላት ማለት ነው። ውሸቷ እያስታወቀባት ግን አሁን ታስራለች። እና ይሄ የልጅቷ ቪዲዮ ተለቋል ማለት ነው። ትላንትና ተሙ ለቆታል ማለት ነው። ተሙን ካወቃችሁት ዩቲዩብም አለው ቲክቶከርም ነው ማለት ነው። እንትና እንደውም አይጣ ስትጮህ ነበረ ቪዲዮውን ሮማን ማለት ነው። እና የምሬን ነው የምላችሁ በጣም ነው የሚያሳፍረው። ለዚህ ለነፍሰ በላ ፍትህ እጠይቃለሁ አለች። እንደው ምን አይነት ጉድ ነሽ አንቺ? ምን አይነት ጉድ ነሽ? አይ በእርግጠኝነት ተገፍተሽ ነው የመጣሽው ሲጀመር ማለት ነው። ዘመዶቹ ገፋፍተውሽ አስፈራርተውሽ ይመስለኛል። ሂጂ ሂጂና ለባሌ ፍትህ በይ፣ ለባልሽ ፍትህ በይ፣ እሱ አልደፈራትም በይ ብለሽ ተልከሽ እንደ ያስታውቃል እኮ አመጣጥሽ ራሱ። እኔ ጋም እውነት አለ አለች። እኔ ደግሞ እውነት አለ ብሎ ርዕሱን ሳይ ባሏ የደፈረው ልትናገር መስሎኝ ነበረ። እሷ ጭራሽ ጌች በቃ ጌች እዚህ ጋር ነበረ፣ ጌች ፊልም እያየ ነበረ። እንደውም እኔና ጌች ስናለቅስ የእናንተ ነች እንደ ልጅቷ ብለው አሉኝ። እንደው ያለቀሰ አይን ይመስላል አንቺ አይን አሁን ሚጥሚጣ ቢጨምሩበትም አታለቅስ አይንሽ ታስታውቃለች ማለት ነው። ነፍሰ በላ አፈር ቢ የእውነት እኔ በልጆችሽ ይድረስ አልልም። ነገር ግን እሱ ልጆቹን ከመድፈሩ ራሱ ወደ ኋላ አይልም ሰውየው ማለት ነው። የባልሽ ጌች አለች እኮ ደግሞ ስሙ ያቆላመጠች። አይን ብላሽ ያዳ አይን ብላሽ፣ እውነት የኢትዮጵያ አይን ብላሽ አንቺን ማለት ነው። ሌላ ምንም አለ የኢትዮጵያ የእናቶች አይን ብላሽ። እንደው አግኘው አንቺም እቺ እና እሷ የቀመሰችውን እንባ አንቺም ቅመሻት። የምሬን ነው የምልሽ፣ አይቀርልሽም ደግሞ ማለት ነው። እና ያሳዘነችኝ የበለና ትላንትና መልእክት አስተላልፋ ነበረና እኔ አለች ከደፋሪው ይልቅ የእሷ ነው ያሳመመኝ አለች። የምር በቃ የእሷ ቃላቶች አሳመመኝ፣ እኔ በጣም ነው ያሳመመኝ። እንዴት እሷ ለዛውም እኮ ዘመዷ ናት፣ ዘመዷ ናት። ግን ኧረ ብስሚላ እኔ እንጃ። እኔ የሰው ልጅ በዚህ ደረጃ እንዴ አንቺ እንደው እኮ ማለት ነው የእውነቱን ስነግርሽ ማለት ነው የእናትሽ እናትሽ እንኳን ብትሆን በዚህ አይነት ደረጃ ላይ ወንጀል ሰርታ ካጠገቧ መቆም የለብሽም። ለእውነት ነው መቆም ያለብሽ። እናትሽ እናትሽ ወላጅ እናትሽ እንኳን ብትሆን ማለት ነው። ይሄ ባልሽ ተራ ባልሽ አይደለም። ነገ ጠዋት ለሆነ ነገር ጥሎሽ ለሚሄደው ባልሽ አይደለም። እናትሽ የወለደችሽ የ9 ወር ቤት እናትሽ ራሱ የሆነ ጥፋት ብታጠፋ ራሱ ከእሷ ጎን አትቆሚም። ያንን ጥፋቷን ለመሸፈን ለእውነት ነው የምትቆሚው መቆም ያለብሽም ማለት ነው። ምክንያቱም ነገ ትጠየቂበታለሽ። ዘላለምሽን እዚች ዱንያ ላይ አትኖሪም። ነገ ግን ምን ሰርተሻል ብለሽ የምትጠየቂበት ቦታ አለሽ። ግን አንቺ ሁሉን ነገር ሸፍነሽ ልጅቷ ወድቃ ነው የሞተችው፣ ማንም አልደፈራትም፣ እንትኗም አንገቷም አልተቧጨረም፣ ምንም ነገር አልሆነችም በጭራሽ። እንደዚህ አቅፈዋት ፖሊሶች ናቸው ሐኪም ቤት አደረሷት። ሐኪም ቤት ስትደርስ ልጅቷ ሞታለች። ሲጀመር ልጅቷ የሞተችው እኮ እዛው ግቢ ውስጥ ነው። እናቴ ምን ሆነሻል? ልጅቷ እኮ የሞተችው ገሏት አይደል እንደ ሰውየው በአፏ ውስጥ አሸዋ ጨምሮባት፣ ደግሞ አሸዋው ደግሞ እምነት ነው አሸዋ አይደለም አለች። የመን አሸዋ ነው እምነት ነው አፏ ውስጥ ያደረገላት። ልክ እኮ አጠገቡ እንዳለች ነው የምታወራው። ጎበዝ፣ የምሬን ነው የምላችሁ።
ልክ አጠገቡ እንዳለች በቃ የሐኪም ማስረጃውም ውሸት ነው። እሷ የምትሰራበት ሐኪም ቤት ተባብረዋት ነው የውሸት ማስረጃ ይጻፉላት። ጉድ በሉ ብቻ። ይሄ አሜን የሚባል ሆስፒታል ባህር ዳር ላይ ታወቃችሁት ማለት ነው። እዛ የውሸት መረጃ ነው የጻፉላት። አፏን ሞልታ እኮ ነው ጎበዝ። በቃ አለማፈሯ ራሱ ማለት ነው። እኔ ላንቺ አፈርኩኝ፣ የምር አፈርኩኝ። አንቺ ነገ ይደርስብሻል ይሄ ነገር። እሱ ልጆቹን ከመድፈር ወደ ኋላ አይልም ሰውየው፣ ምክንያቱም ለምዷል፣ የለመደ ሰው ነው። ይሄ ህጻናቶች እንዳያድጉ የሚፈልግ ነው። ውሻ ባለጌ። የእውነት እኔ በጣም ነው ውስጤን ያመመኝ፣ ወላሂ ነው የምላችሁና አላህ ይፍረድብሽ። እኔ ሌላ ምንም አልልሽም። እያሉ ጌታ አላህ ነውና አላህ በላውን ያውርድባችሁ አንቺንም እሱንም። በቃ ይችን ምስኪን ግን ተዋት፣ በቃ ተዋት። አሁን ቁስሏን ጨው እየነሰነሳችሁ አታቅስሏት፣ የባሰ ማለት ነው። ታያት አፈር ቢ ለምን ሰው አገኘች ብለሽ እንዴ አንድ አመት ሙሉ ስታስለቅሷት ኖራችሁ ያለ ፍትህ። ግን አሁን ሰው ካለንልሽ አለንልሽ ሲል ተነሳችሁ። አላህ ይፍረድባችሁ።